ለቤት ተከራዮች እና አከራዮች አዲስ መረጃ ይዘናል። በቅርቡ የቤት ኪራይ አዋጅ መጽደቁ ይታወሳል። ከዚሁ ጋር በተያያዘ መመሪያ እና ውል ተዘጋጅቶ ለክልሎችና ለከተማ አስተዳደሮች ተልኳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። በክልሎች ስለሚኖረው የኪራይ ቤት ጉዳይና በሌሎች ጉዳዮች ዙሪያ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሞዴል መመሪያና ውል ለክልሎችና ለከተማ አስተዳደሮች መድረሱን የከተማና መሰረተ ልማት ሚኒስቴር አስታውቋል። በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ እንደገለጹት የሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን አጽድቋል። አዋጁ ከጸደቀበት ጊዜ ጀምሮ በስራ ላይ የዋለ ሲሆን ለተፈጻሚነቱም ሰፊ ስራዎች ተሰርተዋል። የከተማና መሰረተ ልማት ሚኒስቴር የአዋጁን አፈጻጸም የመከታተል ኃላፊነት የተሰጠው ሲሆን ለዚህም ጥብቅ ክትትል የሚያደርግ ቡድን በማዋቀር ወደ ስራ ገብቷል ያሉት አቶ ጸጋዬ አዋጁ ወጥ አፈጻጸም እንዲኖረው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሞዴል መመሪያና ውል ለክልሎችና ለከተማ አስተዳደሮች ተልኳል ብለዋል። ክልሎችና ከተማ አስተዳደሮች የተላከላቸውን ሞዴል መመሪያና ውል ካሉት ሁኔታዎች ጋር አጣጥመው ይጠቀማሉ ያሉት አቶ ጸጋዬ አዋጁን በሚገባ ለማስፈጸም ክልሎችና ከተማ አስተዳደሮች አስፈጻሚ አካላትን የማደራጀትና የሰው ኃይል የማጠናከር ስራዎችን ሲሰሩ ቆይተዋል ብለዋል። ግንዛቤ መፍጠር ስራዎችን ከመስራት አንጻር አመራሩና ፈጻሚውን፣ አከራዩን እና ተከራዩን የማወያየት ስራዎች በየደረጃው እየተከናወነ እንደሚገኝ የገለጹት አቶ ጸጋዬ አዋጁ የአከራዮችን እና የተከራዮችን ጥቅምና መሰረታዊ መብቶች ሚዛን በጠበቀ መልኩ ለማስተናገድ የሚያስችል በመሆኑ ለተፈጻሚነቱ ሰፊ ርብርብ እየተደረገ እንደሚገኝ ገልጸዋል። እንደ አቶ ጸጋዬ ገለጻ ለክልሎችና ለከተማ አስተዳደሮች በተላከው ሞዴል መመሪያ መሰረት ጥቆማ የሚቀርብባቸው ጉዳዮችና የጥቆማ አቀራረብ ስርዓት የተመላከተ ሲሆን ጥቆማ የሚቀርበውም ቤቱ በሚገኝበት የታችኛው የቤቶች ልማት አስተዳደር ጽሕፈት ቤት ማለትም በወረዳ ወይም በቀበሌ የቤቶች ልማትና አስተዳደር ጽሕፈት ቤት ነው። ጥቆማው በየደረጃው እየታየ ችግሩ እንዲፈታ የሚደረግ ይሆናል። በዋናነት ውል የሚመዘገበው በታችኛው መዋቅር ማለትም በወረዳ ወይም በቀበሌ የቤቶች ልማትና አስተዳደር ጽሕፈት ቤቶች መሆኑን ገልጸው የተለየ ሁኔታዎች ካሉም ክልሎችና ከተማ አስተዳደሮች ውል የሚመዘግቡባቸውን ቦታዎች በማስታወቂያ ለሕዝብ ይፋ እንደሚያደርጉም ገልጸዋል። አዋጁ በአከራይም ሆነ በተከራይ ላይ ጫና የማይፈጥርና የአከራይንና የተከራይን መብት ሚዛናዊ በሆነ መልኩ የሚያስጠብቅ በመሆኑ በሚገባ ወደ መሬት እንዲወርድ አከራዩም ተከራዩም ኃላፊነቱን ሊወጣ ይገባል ብለዋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር ስርዓት ለኢትዮጵያ አዲስ ቢሆንም በሌሎች ሀገራት የተለመደና ለረጅም ጊዜ ተግባራዊ ሲደረግ የቆየ መሆኑንም ተናግረዋል። አቶ ጸጋዬ የመኖሪያ ቤት ችግር ለማቃለል የቤት አቅርቦት ላይ በሰፊው መስራት እንደሚገባ አመልክተው ለዚህም በመንግስት ከሚደረግ የቤት አቅርቦት በተጨማሪ የግል ዘርፉ በቤት ልማት እንዲሰማራ ምቹ ሁኔታዎች ተፈጥረው ወደ ተግባራዊ እንቅስቃሴ እየገባ ነው ብለዋል። ከዚሁ ጎን ለጎን የቤት አስተዳደርን በስርዓቱ መምራት የሚገባ ከመሆኑ አንጻር ይህ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በሚገባ ማስፈጸም እንደሚያስፈልግ ገልጸዋል። በቅርቡ በወጣው አዲስ የቤት ኪራይ አዋጅ ሕጉን በመተላለፍ በየጊዜው የቤት ኪራይ ዋጋ የሚጨምሩ አከራዮች ላይ መንግስት የአፈር፣ የመሬትና ልዩ ልዩ ግብሮችን በእጥፍ እንዲከፍሉ የሚያስገድድ ሕግ ሊካተት እንደሚችል የደረሰን መረጃ ያመለክታል። የመኖሪያ ቤት ኪራይ ዋጋን የተመለከተው የአዋጁ አንቀጽ የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ እንዳይጨምሩ ይከለክላል። አዋጁ አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪው አካል በዓመት አንድ ጊዜ ነባራዊ የኢኮኖሚውን ሁኔታ እና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ ነው ሲል ያትታል። በአዋጁ መሰረት የሚደረገው የመኖሪያ ቤት ኪራይ ጭማሪ በተቆጣጣሪው አካል ሰኔ 1 ለሕዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት የጸና ይሆናል ይላል። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በዚህ አዋጅ ከተፈቀደው ሁኔታ ውጭ የዋጋ ጭማሪ ማድረግ አይቻልም ሲል አዋጁ አስገዳጅ ድንጋጌ አስቀምጧል። በሌላ መረጃ ደግሞ ህብረተሰቡ ከመጭበርበር የወንጀል ድርጊት እንዲጠነቀቅ የፋይናንስ ደህንነት አገልግሎት ማሳሰቢያ ሰጥቷል። አገልግሎቱ አንዳንድ ግለሰቦች እና የወንጀል ድርጊት ፈጻሚዎች የተለያየ ገጽታ ያላቸው ወንጀሎችን በመፈጸም በህገወጥ መንገድ ገንዘብ ለማግኘት እንቅስቃሴ እያደረጉ መሆኑን መረጃ ደርሶኛል ብሏል። ቀደም ሲል የኦንላይን እና ልዩ ልዩ ማህበራዊ ሚዲያ አማራጮችን በመጠቀም የትርፍ ጊዜ ስራ አማራጭና አዋጭ ስራ እንዲሁም ኢንቨስትመንት የሚል ማደናገሪያ ስልቶችን በመጠቀም ግለሰቦችን በኦንላይን በመቅረብና በመፍጠር ወደ ማጭበርበሪያ ሰንሰለት ውስጥ በማስገባት ገንዘብ ወስደው ሲሰወሩ መቆየታቸውን አስታውሷል። በኦንላይን እና ማህበራዊ ሚዲያ የማጭበርበር ድርጊት የሚፈጽሙ አካላት ሐሰተኛ ስም እና አድራሻ በመጠቀም እንዲሁም መቀመጫቸውን በውጭ አገራት አድርገው በአንዳንድ መሰል ድርጊት ላይ ከተሰማሩ ግለሰቦች ጋር በመመሳጠር የወንጀል ድርጊቱን ሲፈጽሙ የነበሩ ናቸው ብሏል። እነዚህ አካላት በውጭ አገራት ያሰባሰቡትን ገንዘብ በአገር ውስጥ የወንጀል ድርጊቱ ተባባሪ በሆኑ ግለሰቦች አማካኝነት ከፍተኛ መጠን ያለው ገንዘብ በኢትዮጵያ ብር ለተለያዩ ግለሰቦች እንዲከፈል እና ተመጣጣኝ መጠን ያለው ገንዘብ በውጭ ምንዛሬ እንደሚከፍሉ በማግባባት የውጭ አገራት ምንዛሬን ይዘው የመጥፋት የወንጀል ድርጊት እንደሚፈጽሙም ገልጿል። እነዚህ አካላት በሕገወጥ የውጭ አገራት ገንዘብ ምንዛሬ ላይ በመሰማራት የወንጀል ድርጊት ከመፈጸም ባሻገር የውጭ አገር ምንዛሬውን ይዘው በመሰወር በአንድ በኩል በግለሰቦች ላይ፣ በሌላ በኩል ደግሞ ኢትዮጵያ በሕጋዊ መንገድ ማግኘት የሚገባትን የውጭ ምንዛሬ በማሳጣት ጉዳት በማድረስ ላይ ይገኛሉ ብሏል። ስለሆነም ህብረተሰቡ የማጭበርበርና መሰል የወንጀል ድርጊት ሰለባ እንዳይሆን እንዲጠነቀቅ አገልግሎቱ አሳስቦ መሰል የወንጀል ድርጊቶች ጋር ግንኙነት ያለው አጠራጣሪ ጉዳይ ሲመለከት በስልክ ወይም በአካል በመገኘት ጥቆማ እንዲሰጥ መልእክቱን አስተላልፏል። ስለሆነም እነዚህን አካላት ተጠያቂ ለማድረግ የሚሰራው ስራ እንደተጠበቀ ሆኖ ህብረተሰቡ የማጭበርበርና መሰል የወንጀል ድርጊት ሰለባ እንዳይሆን ራሱን እንዲጠብቅና እንዲጠነቀቅ አገልግሎቱ አሳስቧል። የአገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ የአጭርና የመካከለኛ ጊዜ ውስጥ የበለጠ እንደሚጨምር ደግሞ የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ የአገሪቱ የፋይናንስ ዘርፍ ጤናማነትን በመገምገም ይፋ ባደረገው ሪፖርት የአገሪቱ ባንኮች በበይነ መረብ ማጭበርበሪያ ስልቶች ከባንኮች የውስጥ ሰራተኞችና ከሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን አስታውቋል። ባለፈው አንድ ዓመት ውስጥ ማለትም እስከ ሰኔ ወር 2015 ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን አስታውቋል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸው ተገልጿል። እነዚህ ጉዳዮች የተከሰቱትም በቀዳሚነት ሐሰተኛ የገንዘብ ኖቶችንና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሑፍ መልእክቶችን በመጠቀም እንደሆነ ብሔራዊ ባንክ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመልክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ ሶስት ባንኮች 200 ሚሊዮን ብር መዘረፋቸውን አስታውቋል። የአገሪቱ ባንኮች ፍጥነትና ፋይናንስ ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችና አገልግሎቶችን እያስተዋወቁ ቢሆንም ከዚህ ጋር በተያያዙ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አስታውቋል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድር ቁጠባ፣ የዲጂታል ማይክሮ ክሬዲትና ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶች እየጨመሩ ሊሄዱ እንደሚችሉ አሳስቧል። በመሆኑም ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችንና አሰራሮችን በመተግበር ላይ እንዲያተኩሩ ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 መጨረሻ ድረስ ያለውን የባንኮች ተጋላጭነት ሁኔታ ብቻ ያመላከተ ቢሆንም በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ 95 በመቶውን ማስመለሱን መግለጹ ይታወሳል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።